ማህበሩ አላዘጋጀም። 24ም 21ም ከአራት የማናረገው ወርቀ ዘቦ ነው። ስለዚህ ወይዘሮ አዳነች አቤቤ መጡ። አሁን ይሄ ዩኒፎርም እንግዲህ እንትን ይቀጥላል አይቀጥልም ወይ እንግዲህ ይዘው የሚመጡት አዲስ ሀሳብ አናቅም። እንግዲህ ስማችንን ከዛ ውስጥ መሰለኝ አውጥተው እዛ ውስጥ የከተቱትና ከተማሪዎቹ ጋራ ተገኝቼ ስለነበረ አልብሽ ተባልኩ፣ አለበስኩ። ሲጀመር በችኮላ ነው፣ በፍጥነት ነው የተሰራው። በትልቁ ደግሞ 25 40ም 50ም አለ።
50 ሺህም አለ ጥበብ።
አለ።
ጉድበል ጎንደር ማለት ዘንድሮ ነው።
እኔ ስሜ እጅጋየሁ ኃይሌ ጊዮርጊስ ይባላል። በሙያዬ ዲዛይነር ነኝ። ዲዛይነሮች ማህበር አለን። 11 ሆነን የመሰረትነው። ዛሬ ከ100 በላይ አባላት ያሉት የፋሽን ዲዛይነሮች ማህበር አለ። እዛ እኔ ፕሬዚደንት ነኝ።
ምን ያህል ጊዜ ሆነው ከተመሰረተ ማህበሩ?
አሁን ስድስተኛ
ስድስተኛ ዓመቱ ነው። ስትመሰርቱ 11 ነበራችሁ?
11 ነበር።
አሁን ስንት ደረሳችሁ?
አሁን ከ100 በላይ ደርሰናል።
ከ100 በላይ ደርሷል። የፋሽን ኢንዱስትሪው እንዴት ነው? ከገባሽበት ምን ያህል ጊዜ ሆነሽ?
እኔ ረጅም ዓመቴ ነው። የፋሽን ኢንዱስትሪው እዚህ በደንብ በማይታወቅበት ስልሽ ፋሽን ይለበሳል፣ ልብስ ሰፊ አለ፣ በእርግጥ ሙያው አለ። ነገር ግን ፋሽን እንደ ኢንዱስትሪ የታወቀበት ጊዜ አይደለም። እኔ ስራ የጀመርኩት 25 ዓመት በላይ ማለት ነው። ከውጭ እንደመጣሁ ነው ይሄን ስራ የጀመርኩት። አሁን ግን ደስ ይላል። የፋሽን ኢንዱስትሪ በጣም በጣም እንደው ተስፋው ብዙ ነው እና ጥሩ ነው በአሁኑ ሰዓት።
ከሰሞኑ ለአዲስ አበባ ምክትል ከንቲባ ለወይዘሮ አዳነች አቤቤ የወርቅ ካባ አልብሳችኋል። ትልቅ መነጋገሪያም ነበርና እንዴት ነበር እስቲ ይሄንን ሀሳባችሁ? እንግዲህ ወደ ስልጣን ከመጡ ገና ቅርብ ጊዜያቸው ነው። ቀድሞ ለአዲስ አበባ ከንቲባ ለሚሆኑት ለማልበስ ታስቦ ነው ወይስ ቀደም ያለ ቅድመ ዝግጅት የነበረው ነው ወይስ የአጭር ጊዜ ሀሳብ ነው? እስቲ ስለዚህ አጫውችን።
አይ፣ የአጭር ጊዜ ሀሳብ ይመስለኛል። ምክንያቱም ነገርየውም አጭር ነው አይደል? አመጣጣቸው የረጅም ጊዜ ሀሳብ ነው ማለት አይቻልም። ግን ምንድነው እኛ እዛ ከከንቲባው ቢሮ ጋር የምንሰራው ዲዛይነሮች አምስት ዲዛይነሮች ነን። ተወዳድረን ባለፈው አመት ማለት ነው የተማሪዎችን ዩኒፎርም አቶ ታከለ ኡማ በነበሩ ጊዜ እስቲ የተማሪዎች ልብስ ምን ይሁን እንደየ ክላሳቸው ሁሉም የመንግስት ተማሪዎች ልብስ እናልብስ ነው። ምክንያቱም ከወላጅ ላይ ሸክም መቀነስ ነው። ሁለተኛ ደግሞ ተማሪዎች ብዙ ጊዜ ያው ይባላል፣ በሚዲያውም በምንም ይባላል፣ ሰው በችግር ምክንያት ባዶ ሳህን ይዞ የሚሄድ ተማሪ አለ፣ ዩኒፎርም የሌለው ተማሪ አለ እና ልጆች ሲቀረጹ ነገ ትልቅ ሲሆኑ ነገ አገር ሲረከቡ እነኚህ ልጆች እንዴት ነው ተቀርጸው የሚያድጉት ነው። እኛ በእውነት በጣም impress ያደረገን ይሄ idea ነው። ምክንያቱም አገር የሚገነባው ልጆች ሲገነቡ ነው። ከስር ነው፣ ወዲያው አገር አይገነባም እና አገር ደግሞ ሕዝብ ነው፣ ልጆች ናቸው እና ይሄ ነገር በእውነት በጣም ነው ያስደሰተን። እኛ ተሳተፍን፣ ዲዛይኑን አወጣን፣ color አስመረጥን፣ ለ KG ይሄ ቢሆን፣ ለአንደኛ ደረጃ ይሄ ቢሆን ብለን የራሳችንን ሙያዊ አድርገን አስመርጠን ነው። ያን ጊዜም ቢሆን የዛሬ ዓመት ሲሰራ ተማሪዎችም ወላጆችም የተጠሩ audience እስቲ ምን ይመስላል የሚለውን ዲዛይኑን ሰራን። ልክ እንደ ሞዴል አስለብሰን ከትንንሾቹ ጀምሮ እስከ high school ተማሪዎች መድረክ ላይ እንዳውም ኤሊያና ሆቴል ነው አሳይተን ድምጽ የተሰጠበት ተሰራ። ባለፈው አመት ተግባራዊ የሆነ እና እንግዲህ አንድ ነገር ተሰርቶ ተግባር ላይ ነው አደለ ጉዳቱም ጥቅሙም ምቹነቱም የሚታየው። ስለዚህ አንዳንድ የ color አልወደድነውም አይነት ነገርም ነበር። ሁለተኛ ደግሞ አላማው ይሄ ትምህርት ቤት ልብስ እንደ brand ለአዲስ አበባ የመንግስት ተማሪዎች የሚዘልቅ ነው፣ መቼም የሚለወጥ አይደለም። ቋሚ ሆኖ ደግሞ እስከሄደ ድረስ ልጆቹ የሚወዱት መሆን አለበት። ሌላው የተስማማበት ነው መሆን ያለበት እና አሁንም እንደገና ይሰራ ተባለ። አቶ ታከለ ኡማ እንደገና ይህንን
color ኡም እንዲቀየር።
አው፣ እስቲ ምን ይደረግ፣ መጀመሪያ ላይ assess ነው ያደረግነው ኤፕሪል ላይ የዛሬ 6 ወር አካባቢ ኮቪድ ሳይገባ።
በየትምህርት ቤቱ እየሄድን እኛ አምስት ዲዛይነሮች ነን። የከንቲባ ቢሮ ኤጀንሲ ተቋቁሟል። ለዚህ ለዩኒፎርሙ ለምገባና የዩኒፎርም ኤጀንሲ ተቋቁሟል። ከነሱ ጋር ሆነን ሄድን። የተመረጡ ትምህርት ቤቶች ሄድን፣ አነጋገርን፣ ልጆቹን አነጋገርናቸው። ስለ ዩኒፎርሙ የየራሳቸውን አስተያየት ሰጡ። ያው እንወደዋለን ያሉ አሉ፣ ይሄ ቢቀየር ደግሞ ያሉ አሉ። እና እሱን ሁሉ assess አደረግን። ሁለተኛ ደግሞ ቶሎ ትርትር የሚል የሚፈነድ ምናምን ነበረ። አንደኛ ሲጀመር በችኮላ ነው፣ በፍጥነት ነው የተሰራው። በእውነት ይሄን የሰሩ ጋርመንቶች እንደው ቢተረተርባቸውም ጠፋ ቢባልም ከምስጋና ግን የሚነሳቸው አይነት አይደለም። ለምን በዛ አጭር ጊዜ ውስጥ ተረባርበው ነው እንዲደርስ ተደርጎ ልጆቹ የለበሱት። ግን የዚህ አመት በጭራሽ በችኮላ መሆን የለበትም፣ ምርጫውም እንደገና ይከለስ ተብሎ እሱን ሂደት ነው አሁን እስካሁን ድረስ ይሄድ ነው። ይሄን 6 ወር እሱን የሰራ ነው። አሁን ጨረታ ላይ ወጥቶ ተግባር ላይ ሊውል ነው። ስለዚህ ወይዘሮ አዳነች አቤቤ መጡ። አሁን ይሄ ዩኒፎርም እንግዲህ እንትን ይቀጥላል አይቀጥልም ወይ እንግዲህ ይዘው የሚመጡት አዲስ ሀሳብ አናቅም። እንደ መንግስት ደግሞ ያለውን ነው አስቀጥለው የሚሄዱት የሚልም እምነት አለን እኛ። ስለዚህ አሁን ያለት የባንክ ፕሬዚዳንቶች ናቸው የተጠሩት ቃል እንዲገቡ። ምክንያቱም ይሄ የመንግስት በጀት የሚችለው አይደለም የነኝህን ትምህርት ቤቶች ቦርሳቸው በዚህ አመት፣ ባለፈው አመት ዩኒፎርም ብቻ ነበረ። በዚህ አመት ግን ቦርሳ ተጨምሯል፣ ጫማ ለ KG ተጨምሯል። የጎደለም ነገር አለ እና የመጋቢ ተማሪዎችን የሚመግቡ ወላጆች ራሳቸው እንዲሆኑ ነው የተደረገው፣ እንደ ወላጅም ስሜት እንዲኖራቸው እና እሱን በተመለከተ ነው። ይህንን ድጋፍ ለማሰባሰብ ወይዘሮ አዳነች ደግሞ ይህንን የትምህርት ቤቱን ዩኒፎርም ማየት የቱ ጋር ነው አሁን ያለው የሚለውን፣ ስራቸውን ለመቀጠል የቱ ጋር ነው ያለው የሚለውን ማየት ነበረባቸው። ስለዚህ ተማሪዎች እንደገና አልብሰናቸው ለሳቸው ገለጻ ተደረገላቸው። ስለዚህ እንግዲህ ዌልከም ነው፣ ይህን ነገር አስቀጠሉ። አሁን ደግሞ እናት ለተማሪዎቹ እንዳውም ያን ቀን ንግግር ሲደረግ አሁን ደግሞ እናት አገኙ ነው የተባለው። አቶ ታከለ ኡማ አባት ነበር። አሁን ደግሞ ወይዘሮ አዳነች በእውነት እንደ እናት ይሄንን እንትን ይመሩታል ነው እና በዚህ ሀሳብ ነው ይሄ ነገር የተደረገው እንጂ ምንም የተለየ ነገር ኖሮት አይደለም።
ከካባው ጋር ኃላፊነትንም ደርቦ እንደ መስጠት ነው ያሰባችሁት።
ልጅ ማስረከብ ከባድ አይደለ እንዴ? አሁን እኮ ልጆች ነው የተረከቡት እነኚህ ልጆች። ምክንያቱም እኔ አሁን በግሌ ይሄ ነገር ይቀጥላል አይቀጥልም ያሳስበኛል። አብረን የምንሰራ ዲዛይነሮች አሁን እናወራለን ለስራ ስንሰበሰብ ይሄ ነገር በቃ ቀጣይነት ባለው፣ ምክንያቱም እዚህ ሀገር አንድ ነገር ይጀመርና አንድ ቦታ ላይ ደግሞ ይረሳል አይደል? አይቀጥልም። ስለዚህ አሁን ደግሞ ወይዘሮ አዳነች አቤቤ መጥተው ይሄ ነገር እንደሚቀጥል ሲያረጋግጡ ደስ አለን እኛ። ምክንያቱም በየቤቱ የቻለው የቀረፈውን ችግር ወላጅ ቢናገር ነው የሚሻለው እና ጥሩ ነው። ምንም ይሁን እኔ በቃ ልጅ ትምህርት ቤት ሄዷል፣ ምግብ በልቷል፣ ቁርሱን ይበላል፣ ምሳውን ይበላል፣ ዩኒፎርም ይለብሳል። ይሄ ደግሞ እንደ እናት ነው የምናየው እኛ። እኔ አሁን እንደ እናት ነው የማየው ይሄንን ስራ፣ እውነት እንደምንም አይደለም። እና ከዚህ አኳያ ነው እንግዲህ ወይዘሮ አዳነች ደግሞ ትልቅ ኃላፊነት ነው የእነኝህን ልጆች ሁሉ አስረክበንዎታል ነው።
የወርቅ ካባ ሲባል እንግዲህ ወርቅን ምን
ወርቀ ዘቦ፣ በወርቀ ዘቦ የተሰራ ነው። Normal ካባ
እስቲ አብራሪልን፣ ባለ ስንት ካራቱ ነው የተደረገው ይባላል። ምክንያቱም የወርቅ ካባ ካባ ነው። በእኛ ሀገር ካባ ትልቅ ትርጉም አለው፣ ማዕረግ ነው። ካባ ልበሽ ደርበሽ ነው እንግዲህ በሰርግ ስነ ስርዓታችንም ላይ የምንለውና ትልቅ ስፍራ እንሰጠዋለን ካባን። የወርቅ ካባ ሲባል ደግሞ ሌላ ገዘፍ ያለ ነገር አለው። እንደ ባለሙያ እስቲ ስለዚህ ስለ ወርቅ ካባ አብራሪልን።
ካባ የኛ ባህል ነው አይደለ? በጣም ቦታ የሚሰጠው ክብር የሚሰጠው ልብስ ነው ካባ። ካባ ደግሞ የራሱ የሆነ ግብአቶች አሉ። 24ም 21ም ካራት የማናረገው ወርቀ ዘቦ ነው። ስለዚህ አሁን በ silver መልክም አለ አይደለ ካባ። ይሄ ወርቅ ስለሚመስል ነው የወርቅ ካባ እንጂ ወርቅ አይደለም። ወርቀ ዘቦ ክሩ ነው ይሄ የሚጠለፍበት ክር ወርቀ ዘቦ ነው የሚባለው። ያው ወርቅ በወርቀ ዘቦ እንጂ ወርቅ ወርቅ አይደለም። እና ካባ ምን ጊዜ ማንም የኛ ባለሙያዎች የሰሩት ካባ ነው። ይህንን ካባ እንዳውም የሰራው የኛ የፋሽን ዲዛይነሮች ማህበር አባል ነው ይህንን ካባ የሚሰራው እና ከምንሰራው አባላቶቻችን ካላቸው ላይ ነው። ምናልባት ይሄ አንድ ካባ እኮ ከ5,000 ከ7,000 ብር በላይ እኮ የሚፈጅ አይደለም፣ ብዙ አይደለም።
ስለዚህ ወርቅ ሳይሆን ወርቀ ዘቦ ነው መልእክቱ ነው።
መልእክቱ ከባድ ነው። የካባ ለማንም የምታለብሽው አይደለም አይደል? ትንሽ ክብር አለው አይደል? ሙሽራ እንኳን ለዛን ቀን ንጉስ እና ንግስት ስለሆኑ አይደል እንዴ ካባ የሚለብሱት? እና ያው የእንትን የክብር መገለጫ ስለሆነ እና እኛ ደግሞ ደስ ያለን ከልጆቹ ጋር አያያዝ ነው አይደል እንዴ? ቀላል አይደለም። እና ይሄ ቅድም እንዳልነው ነው። ይሄ ኃላፊነትን መሸከም ነው። ከባድ ኃላፊነት ነው በእውነት፣ ይሄ እንቅልፍ የሚነሳ ኃላፊነት ነው። እና ያን ቀንም ቢሆን አንዱ ፕሮግራም ምንድን ነው፣ ይሄ ቃል ማስገቢያ ፕሮግራም ነበረ። የባንክ ፕሬዚዳንቶች ነበሩ። በእውነት እነሱም አብረው እንደሚሰሩ ገለጹልን። በጣም ነው ደስ የሚለው። መንግስት የመደበው በጀት አለ ለዚህ። ብዙ donor ኦች አሉ የሰጡ already። አሁን ጫማውን ቃል የገቡ የስፖርቱ ማህበረሰብ ወደ 20 ሺህ ጫማ ቃል ገብተዋል። ቢያንስ ጫማው ለሁሉም ለ600 ሺህ ተማሪ እንኳ ባይደርስ ለኬጂዎች፣ እነኚህ ለትንንሽ ልጆች እንኳን ቢደረግ ነው። አሁን ከነሱ ከተጀመረ ደግሞ በጎ ፈቃደኞች ካሉ፣ እነኚህ ልጆቻችን ናቸው መማር አለባቸው ከተባለ ደግሞ ሌሎቹም ያደርጋሉ ብለን እናስባለን።
የዚህ የወርቅ ካባውን ነገር በተሳሳተ መንገድ የተረዱት አለ ብለሽ ታስቢያለሽ? የተመለከትሽው ነገር አለ? እዚህ ጋር አያይዘሽ ማስተላለፍ የምትፈልጊው መልእክት ካለ?
በእውነት እኔ ምንም አልሰማውም፣ ምንም አላቅም። ሌላ ትርጉም እንደተሰጠውም እንዳልተሰጠውም እኔ ምንም፣ ግን እኔ ቅድም ከነገርኩሽ ሀሳብ የተለየ አይደለም። የኔ የገባኝ የተረዳሁት ማለት ነው። እኔ የተረዳሁት ኃላፊነትን ማሸከም ነው።
አንዳንዶች ከመጡ ገና ምን ሰሩና ነው እንዲህ አይነት ሽልማት ወይም እንዲህ አይነት ነገር የሚደረገው፣ ሳይሰሩ ነው ወይ የሚሉ አሉ። አንዳንዶች ደግሞ እንዲህ አይነት ስጦታዎችን የሚሰጡ በጎን ሊያስፈጽሙ የሚፈልጉት ሌላ ጉዳይ አለ ማለት ነው፣ እንደ እጅ መንሻ ነው ብለው የሚያስቡም ይኖራሉና።
እኔ ሊሆን ይችላል። አሁን እንዳየሁት ከሆነ አንድ ነገር ከተደረገ አንድ ነገር ተከትሎት ይመጣል የሚባል እውነት በእኔ ግንዛቤ በእኔ አረዳድ ግን no አይደለም። እነኛ ልጆች አብረው እዛ እኮ የቆሙ ልጆች አሉ። የእነሱ አደራ እኮ ነው እና ምናልባት ተብሎ ሊሆን ይችላል። በእውነት እኔ አላቅም። ሁለት ደግሞ አልሰማውም ተብሎ ሊሆን ይችላል። እንግዲህ ሰው እንዳረዳዱ ነው። ለምንድን ነው እኛ ይዘን የመጣነው ነገር ነው። ለምን ይሄንን እጅ መንሻ አንዳንድ ነገር ለማስደረግ ያለውን ነገር ይዘነው የመጣነው ነገር ነው። አሁን እሱንም ልንተወው አልቻልንም። ስለዚህ የሚደረጉ ነገሮች በሙሉ ደግሞ እንደሱ መሰሉ መሰለኝ። I don't know፣ አላቅም እንግዲህ።
የዲዛይነሮች ማህበር እንዳለበሰ ነው ማህበራዊ ሚዲያ ላይ የተመለከትኩትና በተለይ ምን አሳሰበው ለምክትል ከንቲባ ወይዘሮ አዳነች አቤቤ የወርቅ ካባ ወይም የወርቀ ዘቦ ካባ ለማልበስ የእናንተ ማህበር ለምን አሰበ? በእናንተ ነው ይሄ ሀሳብ የመጣው የተጠነሰሰው የታሰበው? እስቲ ይሄንን ንገሪ። ማህበራዊ ሚዲያ ላይ የእናንተ የእያንዳንዳችሁ ዲዛይነሮች ስም ተጠቅሶ የወርቅ ካባ አለበሱን የተባለው።
እኛ አይደለ፣ ማህበሩ አላዘጋጀም፣ እኛም አይደለንም። የምገባ ኤጀንሲው ነው። ፕሮግራሙንም ያው የገቢ ማሰባሰቢያ ፕሮግራም ብሎ እንግዲህ ወይዘሮ አዳነችንም የመቀበል አይነት ፕሮግራም አዘጋጅተው ነው እና እኛ ስማችን እዛ ጋር የተነሳው ምናልባት እዚህ ዩኒፎርም ላይ እንሳተፋለን። እኛ አምስት ዲዛይነሮች እዛ ላይ የምንሳተፍ ነን። ስለዚህ በወቅቱ ተገኘን። በአጋጣሚ እንትኑን የሰራው የኛ አባል ነው፣ እንደ ባለሙያ ነው። እኔ ሀገር ልብስ አንጪ ቢሉኝ ግዢ ሽጭልን ቢሉኝ እንደምሸጠው ማለት ነው። ስለዚህ የኛ አባል ካባ ነው የሄደው። የወርቅ ካባ ምን ለማለት እንደሆነ አላውቅም፣ ብቻ normal ካባ ነው golden ከመሆኑ በቀር ማለት ነው። ስለዚህ ምገባ ኤጀንሲውን ያዘጋጀው። እኔ በመሰረቱ እዛ ተገኝቼ ስለነበረ ተማሪዎቹን አይታችኋቸዋል። ከተማሪዎቹ ጋራ ተገኝቼ ስለነበረ አልብሽ ተባልኩ፣ አለበስኩ እና ማህበሩ አይደለም።
ማህበሩ አይደለም ያዘጋጀው።
አይደለም ያዘጋጀው።
ስለዚህ ማህበራዊ ሚዲያ ላይ የወጣው መረጃ ትክክል አይደለም።
ትክክል አይደለም። ትንሽ የተጋነነ ይመስለኛል። የወርቅ እንትን አይደለም። እንግዲህ ስማችንን ያገኙት ይመስለኛል። እኛ አምስት ዲዛይነሮች ነን ይሄንን ዩኒፎርም የሰራነው። ያን ቀንም ለብሰው ተማሪዎቹ በሞዴል ያሳዩትን ልብስ ማለት ነው ለወይዘሮ አዳነች የታየው። እንግዲህ ስማችንን ከዛ ውስጥ መሰለኝ አውጥተው እዛ ውስጥ የከተቱትና ማህበራችን አይደለም ያዘጋጀው ፕሮግራሙ፣ የምገባ ኤጀንሲ ነው። የዚህ የልብሱንም ባለቤቶች ነን እኛ። ባለቤት ስል ስለ ስራው ማለት ነው። የዲዛይኑ አረግ ነው። ምናልባት ወይዘሮ አዳነች ጋር ማብራሪያ ቢያስፈልግ መገኘት ነበረብን፣ ስራው የኛ ነውና።
ስለዚህ እኔ ተገኘው ማለት ነው እንደ
ሁሉንም ወክለሽ እንደ ፕሬዝዳንትነትሽ።
አዎ፣ እንደ ተገኘውኝ አልብሽ ተባልኩ፣ አለበስኩኝ። ይሄ ነው ያለው እውነታ፣ ይሄ ነው።
ስለ ስራሽ እናንሳ። በፋሽን ዲዛይን ኢንዱስትሪ ውስጥ ለአመታት ኖረሻል። ቀደም ሲል በመጠኑ ጠቆም እንዳደረግሽን ከባህር ማዶ ነበርሽ፣ ወደ ሀገር ውስጥ ከመጣሽ ጀምሮ በዚህ ስራ ውስጥ ነበርሽና እንግዲህ የሀገራችን የፋሽን ኢንዱስትሪ በተለይ ደግሞ በባህል ልብሶቻችን ላይ፣ በባህል ጥበቦቻችን ላይ ተበልጠናል የሚሉ ሰዎች አሉ። እኛ ንቀን እየተውን ሌላው እኛ የጣልነውን እያነሳን ነው ብሎ በቁጭት የሚናገር አለ። በሌላ ወገን ደግሞ ከወደ ቻይና ሌሎች አስመስሎ የመስራቱ ነገር ኢንዱስትሪውን እያዳከመው ነው የሚሉ አሉ። እንደገና ደግሞ እታች አምራቹ ወይም ደግሞ ሸማኔ የምንለው እሱ እየተጠቀመ አይደለም። በመሀል የግብይት ሰንሰለቱ ተገቢ በሆነ መልኩ እንዲጠቀሙ አላደረጋቸውም የሚሉ ብዙ ነገሮች ይነሳሉ። በአንቺ አረዳድ ረጅም ጊዜ እንደመቆየትሽ፣ የፋሽን ዲዛይነሮች ማህበር ፕሬዚዳንት እንደመሆንሽ በዚህ ጉዳይ ላይ ምን ታጫውችናለሽ?
እውነት ነው። የፋሽን ኢንዱስትሪው ጋር ስንመጣ የኛ የባህል ልብስ ትንሽ ተቀዳሚ ያደርገዋል። ለምንድን ነው? በእጅ የሚሰራ ስራ ነው። Cotton ነው። ኢትዮጵያን አገራችንን እኛን የሚገልጽ ነው። የኛ ልብስ እኮ አይደል አገር ይገልጻል። እና በልብሳችን ራሱ ኢትዮጵያኖች ናቸው ይባላል። በልብሳችን እንኳን እሱ ነው፣ ልክ ነው። እሱ ላይ አለ ችግር አለ። ችግሩ ምንድነው? ከዚህ በፊት ሸማኔው ጋር ከመድረሱ በፊት መሀል ላይ አሉ broker ኦች አሉ፣ ሁለት ሶስት ደረጃ። እሱ ዋጋውን ከፍ ያደርገዋል። ሸማኔው ጋር ሲደርስ ደግሞ ስንት ቦታ ላይ ተቆራርጦለት ነው የሚደርሰው። እንደ አጋጣሚ ሆኖ እኔ ስራ ስጀምር የራሴን ሸማኔ አድርጌ ነው። ስለዚህ በመሀል ምንም የለም። ለክፍያቸው ዋጋቸውን ነው የምከፍለው እና ግን ብዙ እንደሱ ነው። ትክክል ነው። አንድ እሱ ነው። ሁለተኛ ደግሞ ሌሎች ባለሙያዎች ተጠቀሙበት ለሚባለው ትክክል፣ high end ዲዛይነሮች፣ የውጭ ሀገር ዲዛይነሮች የእኛን ጥበብ የሰርግ ልብስ ላይ ተጠቅሙበት አይተናል። ምክንያቱም ምን ያህል እነሱ inspire እንዳደረጉ በእኛ ስራ ላይ፣ እኛ ደግሞ በእጅ የያዘ ወርቅ ነው የሆነብን፣ እንደሱ ነው የሆነብን። አዎ፣ እንደሱ ሆነብን። አሁን ግን ደስ የሚለው ወጣት ዲዛይነሮች ራሱ አሁን ከትምህርት ቤት የሚወጡ በእውነት የባህል ልብሱን ነው እያሻሻሉ ያሉት። በዘመናዊ መልኩ ይሰሩታል። በጣም ገራሚ ገራሚ የሆነ ልብስ እየተሰራበት ነው ያለው። በጣም ደስ ይላል በአሁኑ ሰዓት። ልክ እንደዚህ ሆኖ እያለ ደግሞ ምን ሆነ? የቻይና ያልሽው ነገር መጣ። እሱ ለምን መጣ? የራሱ የሆነ ታሪክ አለው። ለምንድን ነው ጥበብ ውድ ሆነ? በእርግጥ ነው ጥበብ ውድ መሆን አለበት። አንድ ሸማኔ እኮ እኔ ከሸማኔው ጋር ስለምሰራ አየዋለሁ ሌሊቱ እንዴት እንደሚሰሩ። አይናቸውን አፍርጠው ነው የሚሰሩት። ያንን ጥበብ፣ ያንን ወርቅ ጥበብ እኮ በጣታቸው ጠልፈው የሚሰሩት ነው እና ይገባቸዋል፣ መወደድም አለበት። የፋብሪካ ስራና በእጅ የሚሰራ ስራ እኩል መሆን የለበትም። እኔ በዚህ እምነት አለኝ። ነገር ግን አሁን ምን እየሆነ መጣ? የማቴሪያሎች መወደድ፣ ይሄ መሀል አለ የምንለው አንዱም እሱ ነው። ይሄ ጥሬ እቃ ላይ ማለት ነው። ክሮች በጣም እየተወደዱ መጡ። በተለይ እነኚህ ጥበብ የምንሰራባቸው ሳባ ክር የሚባለው ከውጭ መጥቶ ነው እዚህ ተጠንጥኖ የሚሸጠው። አምጪዎቹ የተወሰነ ወይ አንድ አምጪ ነው ወይ ሁለት አላቅም፣ ብዙ ሰፊ ሰው አያመጣውም። እና ምን ሆነ? በዛ ፈቃደኝነት ላይ ሲፈልጉ ዋጋ መጨመር፣ አንድ color ደበቅ ይደረግና ዋጋ ከተጨመረ በኋላ ይወጣል። ያ ዋጋ እዛው benchmark ሆኖ ይቀጥላል። የሚያወርደው የለም። እንደዚህ ሆነ። አሁን የክሮች ዋጋ ምን እየሆኑ እየተሰቀሉ መጡ። በዛ ላይ የሸማኔው እንትን አለና አንድ ሰው አገር ልብስ የአገሬን ባህል ልብስ ልልበስ ብሎ መኩራት ብርቅ ሆነ ማለት ነው። Afford የሚያደርገው 10,000 ብር መግዛት የሚችል፣ 5,000 ብር ማውጣት የሚችል ብቻ አገር ልብስ መልበስ ጀመረ። ስለዚህ ቻይና በእንትን ተሰርቶ መጣ። Of course እኛው ነን ሄደን የምናሰራው፣ ሌላ ሰው አይደለም። እኛው ነን ሄደን ምልሽ ነጋዴው የኛው ነጋዴ ነው ሄዶ ጥለቱን አሰርቶት በሪቨን መጣ። ተንጫጫን። አንድ ሰሞን በየስብሰባው ላይ ሁሉ ተናገርን። ምን አለን?
ለውጥ መጣ?
አልመጣም። አለ፣ still አለ፣ ይሰራል። አንድ ሰው ደግሞ ጥበብ አምሮት መሞት የለበትም። ካልቻለ፣ ያን ሁሉ ሺህ ብር ማውጣት ካልቻለ ይሄን አስመስሎ ጥልፍ አስመስሎ ይለብሳል። እኔ በሰውም በተጠቃሚውም መፍረድ ከባድ ነው፣ ከባድ ነው። ምክንያቱም የአቅም ጉዳይ ነው። እንዳውም ያ ሌላም ጋር አለመሄዱ፣ እርግፍ አድርጎም አለመተው በመወደዱ ሌላውን አማራጭ ርካሹን አማራጭ አድርጎ ለበሰ። ግን እዚህ ጋር እኔ እንደ መንግስት መሰራት ያለበት ነገር አለ። እሱን ነገር ለማስቀረት እኔ አሁን እዛ ቢከለከል፣ ቀረጥ ላይ አንድ ነገር ቢደረግ ይባላል፣ አይደለም። እዚህ ጋር ያለውን material ላይ ምንድን ነው ይሄ ልብስ ሊያስወድደው የቻለው ነገር የሚለው ቢሰራበት እና እዚህ ጋር ቢረክስ ኖሮና ቦታው ቢገባ ሌላው ተደራሽ ቢሆንና የእኛን ጥበብ መልበስ ቢችል ማንም ሰው ወዶት የቻይናን ጥበብ ይለብሳል ብዬ ነው ያላስብም።
የአቅም ጉዳይ ብቻ ነው።
የአቅም ጉዳይ ብቻ ነው። ማንም ደግሞ ልዩነቱን ያውቁታል፣ እያወቁት ነው የሚለብሱት። ለአንድ occasion ደመቅ ብሎ ለመታየትም በቃ ይሄን እናድርገው፣ ምንም ማድረግ አይቻልም። እኔ ይገባኛል፣ የለባሹም ይገባኛል፣ የሸማኔውም ይገባኛል። እሱ ነው ችግሩ በአገር ባህል ላይ ያለው። አሁን መሰራት ያለበት በጣም ትልቅ ነገር አለ አገር ባህል ልብስ ላይ።
የሀገር ልብሳችን የክት ነው፣ የዘወትር አይደለም። ምናልባት ሁሌ ተናፋቂ ያደረገውና ልክ እንዲህ በአውደ ዓመት ሰሞን በከፍተኛ ሁኔታ መነቃቃት የሚፈጠርበት እንግዲህ በተለይ በእናንተ የስራ ገበያ ውስጥ ወይም ደግሞ በተነቃቃ መልኩ ገበያ ይመጣል ተብሎ የሚታሰበው በሰርግ ወቅትና በበዓላት ወቅት ይመስለኛል። እናንተ ግን በደንብ በስራው ላይ ስላላችሁ አይ በዚህም ወቅት አለ የምትሉበት ሊኖር ይችላልና እንደው አጠቃላይ እንቅስቃሴው ከፍ ዝቅ የሚልበትን ወቅት ለይታችሁታል?
ምንም የማይካደው ነገር ለበዓል ጊዜ እና ሰርግ ጊዜ seasonal ገበያ አለ። ተመራጭነቱ ራሱ በሰርግ ጊዜ እና በዓል ጊዜ ይለያል ከሌላው ordinary። ግን አሁን ምንድነው እየሆነ የመጣው? እንዳየሽው እንደ casual ልብስ እኮ እያደረግነው መተናል አይደል? የኛ የጥበቡ እኮ delicate ነው አይደል? ይሄ እንትኑ ትንሽ ሽቦ ቢነካው ይቀደዳል። ስንለብስም ተጠንቅቀን ነው። በክብር ካለበሽው አብሮሽ አይዘልቅም የሀገር ባህል ልብስ። አሁን ግን ክሩን እንትን በማለት እንዲህ እንደ ፈረንጅ ጨርቅ durability ው ይሄ ጥንካሬው በደንብ እንዲሆን አድርገን በክር ሰርተነው top ይሆናል። ሌላም ሌላም ቢሮ የምንለብሰው የዘውትር ቀን የሚለበስ ልብስ አድርገነዋል።
በእጅግ ጥበብ ፋብሪካ ውስጥ እንዲህ አይነት የተሰራ ነገር አለ? እስቲ ታሳየን ካለ፣ እንዲህም አይነት ነገር እንዳለ ማወቅ ስለሚፈልጉ እስቲ እድሉን እንስጥ።
አዎ አለ። አሁን እነኚህ እንትን አይመስል ጥበብ ስለሌለው ነው እንጂ በጣም ጠንካራ ነው። Durability ው እንደ ማንኛውም ጨርቅ እንትን ተብሎ ይለበሳል። 100% cotton ነው። ለፀሐይ ሲወጣ በደንብ ሊለበስ የሚችል ነው። አሁን እነኚህ ራሱ በእጅ በፈትል የሚለበሱ ልብሶች ናቸው። የተለያየ ቀለም እናቀልማቸዋለን።
አይለቅም ቀለሙ?
አይለቅም፣ አይለቅም። የሚለቅም አለው፣ እንትን አለው። አሁን direct dye የሚባል ቀለም ነው ሁልጊዜ የሚለቀው። ይሄ reactive ነው እንትኑ። ይሄ ራሱን የኮርሱን ወስጄው ራሴ ነኝ dye የማደርገው ይሄንን ቀለሙን አይለቅም። እና ባህሉንም አሁን እንደዚች ጥልፍ ጠልፈንባት እንደው ባጭሯ ትለበሳለች ከ tight ም ጋር ከምንም ጋራ። አሁን የዘወትር ተለባሽ ነው። Scarf ኦቹንም ብናያቸው እነኚህ ሁሉ ራሱ ከሌላ ጋር ተደባልቀው top አድርገናቸው አሁን ይሄ የእንትን ይመስላል፣ ግን ሽመና ነው። ይሄ ሽመና ነው። እንደ ነጭ ቲሸርት አድርገን የምንሰራው ማለት ነው።
ዋጋችሁስ እንዴት ነው? እንደሌላው አይቶ አይ በቃ ብሎ የሚሄድበት ነው ወይስ እናንተ ጋር ራሳችሁ ቀጥታ ከሸማኔው ጋር ተገናኝታችሁ ስለሆነ የምታሰሩት ከሌላው እንደው ያገናዘበ ነው?
ያገናዘበ ነው። Reasonable ነው። አሁን እነኚህ እንዲህ የሚያደርግናቸው እኮ ለዚህ ነው፣ ሰው እንዲለብሰው አለ አይደለ? አሁን እነኚህ የተነከሩ ናቸው። እንደዚህ ሸሚዞች ናቸው። አሁን በበጋ ጊዜ የሚለበሱ ናቸው። እንደዚህ አነስ አድርገን ተደራሽ እንዲሆን አድርገን ነው የምንሰራው። አሁን ይሄ ወንዶች እንደ shirt ቢለብሱት ጥበቡ ላዩ ላይ አለ። ይሄ ሽመና ነው ግን አይመስልም አይደለ? ደንብ ጠንካራ ጨርቅ ነው፣ ግን የተሸመነ ነው።
በተለየ ባንቺ ዲዛይን የተደረገና እንደው የኔ የስራ ውጤት ነው የምትይው አለ ወይስ በፋሽን ኢንዱስትሪ ውስጥ እንደዚህ አይነት ነገር አለ?
አለ። ፈጠራ የምንፈጥረው የራሳችን አለ። አሁን ባህሉ ጋር ስንመጣ ያው የሀገር ባህል ነው።
Value add እናደርግበታለን፣ እናሳምረዋለን፣ በ color እንለውጠዋለን። የጥበቡን ዲዛይን ሰርተን በራሳችን style እንደዚህ እናወጣዋለን እንጂ ሌላ አሁን እነኚህ ጥበቦች እኔ በፈለኩት color አሰራዋለሁ በራሴ ሀሳብ ማለት ነው። አዎ፣ አሁን እነኚህ ጥበቦች ናቸው።
አንድ ወቅት ላይ እስከ 25 ሺህ ብር አንድ ጥበብ ይሸጣል ተብሎ መነጋገሪያ ሆኖ ነበረ።
ይሸጣል።
የመጨረሻ ትልቅ የሚባለው ዋጋና ትንሽ የሚባለውን ዋጋ?
ትንሽ የምንለው አሁን ድሮ በ500 በምን የምንሸጠው ማለት ነው። በ1200፣ በ1500 አታገኙም። አሁን እንደ 2000፣ 2500 ከተከፈለ እንደው ነጠላና ቀሚስ ይለበሳል በትንሹ ማለት ነው። በትልቁ ደግሞ 25፣ 40ም 50ም አለ።
50 ሺህም አለ ጥበብ?
አለ።
ጉድበል ጎንደር ማለት ዘንድሮ ነው።
ምንድን ነው ጥልፉ? አንድ ሰው አሁን ወር ሙሉ የምታየውን ዲዛይን፣ አሁን እንደዚህ አይነቱን ጥበብ ዲዛይን በእጅ የሚሰራ ከሆነ አስበሽዋል ምን ያህል ጊዜ እንደሚፈጅ፣ ምን ያህል ጊዜ እሱ ነው cost የሚያደርገው፣ እሱ ነው በጣም ከፍ የሚያደርገው። አንድ ጠላፊ 3 ወር ቁጭ የሚልበት ልብስ አለ። እንዴት ነው የማያወጣው? ያወጣል። ግን ምንድነው ያን መርጦ የሚለብሰው የራሱ የሆነ customer አለው አይደል? የርካሹንም ሰው እንዳቅሙ ነው
ብዙዎች እንግዲህ ከባህር ማዶ የሚመጡ ናቸው።
የኛ ኃላፊ ኧረ እዚህም ያለ ሰው ይለብሳል። Afford ሊያደርግ የሚችል ሰው ይለብሰዋል። ሁለተኛ የኛ ኃላፊነት ምንድን ነው? ሁሉም ሰው እንዲደርሰው ማድረግ ነው። ርካሹም መኖር አለበት አይደል? መካከለኛውም መኖር አለበት፣ ሌላውም። ስለዚህ የ customer target የሚባል ነገር አለ አይደለ? የኔ ልብስ የሚገዛ፣ ውዱን የሚገዛ የራሱ የሆነ customer አለው። ግን exaggerated እንደው እንደ ሰው እንደሚለው አይደለም። የሚፈስበት እንትን ከባድ ነው ጊዜ። እኔ እውነት እኔ 60 እና 50 ሺህ ብር የሚሸጥ በእርግጥ የለኝም፣ ግን ያወጣል። እኔ የማያቸው አሉ፣ ጥልፍ ሙሉ በሙሉ በእጅ የተጠለፈ ልብስ በትንሽ ዋጋ ይሸጣል ማለት።
መልካም፣ ጥሩ ቆይታ ነው ያደረግነው። የአመታት የካበተ ልምድ አለሽ። በዚህ ዘርፍ እንግዲህ ኢንዱስትሪውን ለማሳደግ የበኩልሽን እያደረግሽ ነው እና በፋብሪካ ደረጃም ነው እየሰራሽ ያለሽው። እጅግ በጣም ትልቅ አክብሮት አለን።
አዎ፣ የግድ ነው። በፋብሪካ ደረጃ ማድረጉም ምንድነው ሰፋ የሚል ነገር ውስጥ የገባሁበት ይሄ የኢትዮጵያን አየር መንገድ ልብስ ይሄ ጥበቡን እኔ ነኝ የማቀርበው። አሁን አራተኛ ዓመቴ ነው ስሰራ እሱን። ሸማኔዎቹ ያሉበት ቦታ ነው ሄጄ ስራውን የሰጠኋቸው። ምክንያቱም ብዙ ጊዜ አይተሽ እንደሆነ አንዳንዴ የአገር ልብስ መወደዶች አንዱም ከተማ ውስጥ መጥተው መኖር ጀምረው ሲሰሩ ነው ዋጋውን ከፍ የሚያደርገው። ለምን ኑሮ የአዲስ አበባ ኑሮ ነው የሚጋፈጡት እነኝህ ሰዎች፣ ቤት ኪራይ ይከፍላሉ አይደለ እንዴ? መንቀሳቀስ ካለባቸው ትራንስፖርት ነው፣ እንደ ሀገራቸው በእግራቸው አይሄዱም። ስለዚህ እኔ አሰብኩና ጨንቻ አቀው ነበር፣ ከዚህ በፊት ልብስ አሰራ ነበረ፣ ሄጄ አይቼውም ነበር እና እዛ ያሉ ሸማኔዎችን ነው እንደገና በርከት አድርጌ አደራጅቻቸው ይህን የአየር መንገዱን ልብስ በአመት ከ1000 ከ2000 በላይ ስለሆነ የምንሰጠው እሱን ለመስራት ሁለትና ሶስት ሸማኔ ብቻ አይሰራውም። ስለዚህ እዛው ያሉበት ሳይፈናቀሉ አካባቢያቸው ሆነው ይህን ስራ ከተሰጣቸው እዛው ይኖራሉ። አንዱ እንትን ይሄ ነው። ሁለተኛ ለእኛም ቢሆን አዲስ አበባ እየኖረ የሚሰራው ሸማኔና ቤቱ ድረስ ሄዶለት ስራው material ምንም እንዳያስብ አድርጌ ነው። ስለ ክር እንዳያስቡ ስለምንም እኔ የእጅ ሙያቸው ብቻ ነው የምከፍላቸው እና ምክንያቱም productive አይሆኑም። ተነስተው ክር ፍለጋ፣ ተነስተው እንትን ፍለጋ መሄድ የለባቸውም እና እንደሱ አድርገን ቦታቸው ነው የሚሰሩት ሸማኔዎቹ እና ከዛ ነው ምርቱ የሚመጣው። ስለዚህ አሁን እንደገና ምን አደረግን? እነኚህን አሁን የ casual ልብሶች የምንሰራቸው ልክ እንደ ጣቃ ነው ማስመረታቸው ጨርቆቹን፣ መነኖቹን እንደዚህ በክር ሳስመርታቸው። ስለዚህ እነኚህ ሸማኔዎች ያንን እንደ ፋብሪካ ነው። ስለዚህ አሁንም እኔ garment ጋር ይሄ ልክ እንደ ጣቃ ነው የሚገባው የሽመና ጨርቁ፣ top ሊሰራ፣ ኮት ሊሰራ፣ ቁምጣ ሊሰራ፣ ልብስ ሊሰራ ማለት ነው። ስለዚህ አሁን ከሌላው ጨርቅ እኩል ነው አሁን እኔ ጋር የሚሰራው እንትኑ ከጥበቡ ሌላ ማለት ነው። ጥበቡ ራሱን የቻለ አሁን ይሄ ሁሉም ነው፣ ግን ጥበቡን ይሄን ጥበብ ብቻ ደግሞ የምንሸጥበት ቦታ አለ በደንብ የጥበብ customer ኦቻችን የሚመጡበትና እሱ ይሄ ነው በቃ ወደ ፋብሪካ ውስጥ የምንሰራው ፋብሪካ ጋር ያደረሰኝ ከብዙ ሸማኔዎች ጋር ስለምሰራ ነው። ምን አንዳንዴ አሁን ጥበቡ gap ሲል ስራ መፍታት የለባቸውም፣ ጨርቁን ይሰሩታል ማለት ነው። እንደሱ አቀናጅቼ ነው እንትን ያልኩት።
ትልቅ ብልሃት ነው። በጣም ደስ ይላል። ከኢትዮጵያ አየር መንገድ ውጭ ሌላ ምን አይነት ስራዎች ላይ ትሳተፊያለሽ? ትላልቅ የሚባሉ ስራዎች ላይ እግረ መንገድ ስላንቺ ማወቅ የሚፈልግ ይኖራልና እናንሳ።
እንትን ይሄ አሁን አንዳንድ company ዎች ለራሳቸው የሚፈልጉት ልብስ አለ፣ ዩኒፎርም በሌላ material፣ በዚህ በሽመናውም ባይሆን በሌላው material እንሰራለን። ከሎጎ ጋር ከፈለጉ ከሎጎ ጋር አድርገን፣ ምክንያቱም ህትመቱም እኛ ጋር ነው፣ embroidery ውም እኛ ጋር ነው፣ ሎጎ ለመስራት ማለት ነው። ስለዚህ ልዩ ልዩ ልብሶችን፣ ይሄ የኮንትራት ልብሶችን፣ የሰራተኛ ልብሶችን፣ የ company ልብሶችን እንሰራለን። ይሄ front desk ላይ ላሉ እና በደንብ customer ሊቀበሉ ያሉ ሰራተኞች ልብስ እኛ ጋር ያሰራሉ፣ በዲዛይን ማለት ነው።
ስለዚህ ለዚህ ሁሉ ስራዎች የእናንተ እጅግ ጥበብ ተመራጭ ነው። በስምሽ ነው የሰየምሽው?
አዎ፣ እጅጋየሁ ነው ስሜ። እጅግ ጥበብ አልኩት። ያው አንዱ ስሜን ይወክላል። ጥበብ ደግሞ ሰው ምን ይመስለዋል? በቃ ይሄ ጥበቡ ነው የሚመስለው፣ ግን ጥበብ ሌላ ትርጉም አለው አይደል? ጥበብ ፈጠራ ነው አይደለ? ጥበብ ጥበብ ነው፣ wisdom እንደሚባለው ማለት ነው። ስለዚህ ጥበብ ልብስ ብቻ ሳይሆን ጥበብ ነው። ሌላው
እጅግ ደግሞ ሲሆን የላቀ ይሆናል።
እጅግ ሲሆን እጅግ በጣም ይባል የለ፣ እንደሱ ነው። እና ይሄ ሁለቱንም እንዲይዝ ብለን ነው። እጅግ ሌላ production ም አለን እኛ። ሰንደል ጫማ እንሰራለን። ከ recycle material ሰንደል ጫማዎችን እንሰራለን። እሱ ደግሞ እጅግ shoe ነው። እና እጅግ wear ደግሞ ይሄ አሁን እንዳልኩሽ ቲሸርቶችን ለ company ዎች የምንሰራው፣ casual ልብሶችን እንሰራለን ከሽመና ሌላ ማለት ነው። እሱ ደግሞ ያው እጅግ wear ነው። እጅግ ጥበቡ ደግሞ ጥበብ ውስጥ ሆነው እንግዲህ እንሞክራለን እንደዚህ።
ሰፊ ነገር ነው። ሰንደል ጫማን ስታነሺ እንግዲህ ከ recycle ብለሻል ወይም ደግሞ ካገለገሉ በኋላ እንደገና ጥቅም ላይ እንዲውሉ ነው። ከምን ከምን ለምሳሌ?
የመኪና ጎማ sole ኡ አያልቅም።
አቻዮ እንደሚባለው።
Sole ኡን እሱን እንጠቀማለን። ከላይ ግን ቆዳ፣ የኢትዮጵያ ቆዳ leather ነው የምንጠቀመው እና አንዳንዴ ጆንያ እንሰራለን፣ በጆንያም እንሰራለን። Summer በተለይ አንዳንዴ ውጭ ሀገር ኤግዚቢሽን ሲኖረን ይዘነው ስንሄድ ከቆዳው ጆንያውን ጫማ ይመርጡታል። እና ምንድን ነው ያሉኝ፣ እዛ beach ዳር ሲሄዱ ውሃ ላይ ምናምን እንትኑ ጆንያው ለካ ጥቅም አለው፣ እግር ይይዛል፣ አያንሸራትትም። ስለዚህ አይ እንደዚህ ጥቅም ካለው ደግሞ አሁን ውጭ ሀገር ኤግዚቢሽን ሲኖረን በደንብ ወስደን የምናሳየው እንደውም እሱን ነው።
በደንብ እናምርት ተባላችሁ። ብዙ ጊዜ ትሳተፋላችሁ ኤግዚቢሽኖችን?
አዎ። አሁን ራሱ ከኮሮና ጋር ተከታትዬ ነው የገባሁት። ከኒውዮርክ show ነበረ እና እዛ ኒውዮርክ ምርታችንን አቅርበን አሳይተን ነው የመጣነው። ሌሎች ዲዛይነሮችም አብረው የነበሩ ሄደን በ group እንደውም የተለያየ ሀገር ነው። ፈረንሳይ ይሄዱ አሉ፣ ጣሊያን ይሄዱ አሉ። እኔ ደግሞ ኒውዮርክ ነበር የሄድኩት እና እንደዚህ ነው የ fashion designer አባላት በእውነት በጣም እንደዚህ ወጣም ብለን ምርቶቻችንን እናሳያለን።
የልጅነት ህልምሽን ያሳካሽው?
ይመስል አዎ፣ በጣም ደርሼበታለሁ። በቃ በፊት ያው ይሞካከር የለ፣ ሞክሬያለሁ። መንግስት ሰራተኛ ሆኜ ሰርቼ አውቃለሁ። አስተዳደር ውስጥ ገብቼ፣ ነገር ግን አይደለም፣ እኔ በቃ ልብስ ነው፣ መጽሐፍ ማየት ትንሽ ዲዛይን ያለበት ካታሎግ ባይ ነው ደስ የሚለኝ። ለካ ውስጤ ያለ የትምህርት ቤት ዩኒፎርሜን ራሴ ለውጠዋለሁ፣ ዲዛይኑን ለውጠው ነበረ በእጅ ሰፍቼ ምናምን እና ሳስበው ለካ በቃ አለ ማለት ነው ውስጤ። ሞከርኩ፣ መንግስት መስሪያ ቤት ሰራው ምን አልኩኝ፣ ግን አሁን ቦታ መጥቼ
ተረጋግተሻል። አሁን ልብሽ ሞልቷል። በጣም ደስ ይላል። በጣም ነው የምናመሰግነው። ከተጣበበ ጊዜሽ ላይ ነው ይህንን ጊዜ የሰጠሽንና እግዚአብሔር ያክብርልን። መጪው አዲስ ዓመት ነው። መልካም አዲስ ዓመት የምትያቸው ካሉ እድሉን እንሰጣለን። እኔ ግን እንኳን ለመዳረሻው አደረሰሽ።
በጣም አመሰግናለሁ እኔም በጣም ነው የማመሰግናችሁ።
እላለሁ።
እንግዲህ መልካሙን ሁሉ ለሰው ልጅ ሁሉ፣ በእውነት ከሌ ከሌ የምትይው አይደለም፣ ለሰው ልጅ ሁሉ ሁሌም አዲስ ዓመት ስለመጣም አይደለም፣ በእውነት ሁሌም ሰላም ይሁንልን፣ ሁሌም ፍቅር ይሁን እና በእውነት እንግዲህ አሁን እንደው ነገሮች ሁሉ በደስታ እንዲለወጡልን እመኛለሁ። እግዚአብሔር ደግሞ ይመስገን፣ አምላክ ይመልከተን እና እንግዲህ እንደ አምላክ ፈቃድ እኛም ደግሞ ሁሉን እንግዲህ እግዚአብሔር ያውቃል ከምንል የአምላክን ፈቃድ መከተል፣ የአምላክን መንገድ መከተላችን ደግሞ ከዚህ ጨለማ የሚያወጣን ይመስለኛል እና ሁላችን ፊታችንን ወደ አምላክ አቅም ወዳለው፣ ሁሉን ነገር የሚችል፣ ሁሉን ነገር ወደሚለውጥ አምላክ ደግሞ ብንመለስ ሁላችን በእውነት ይሄ ክፉ ቀን ያልፋል ብዬ አስባለሁ። አመሰግናለሁ በጣም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።